የተለወጡ ሰዎች ለእግዚአብሔር ቃልና ንግግር ንቁዎች ናቸው። አዲስ ኪዳን ላይ ሄዳችሁ ስትመለከቱ በሐዋርያት ሥራ ምዕራፍ 9 ላይ አናንያስ የሚባል አንድን ሰው ታያላችሁ። አናንያ እግዚአብሔርን የሚሰማ ነበር። እግዚአብሔር ሲናገረው፣ የእግዚአብሔር ድምፅ ወደ እሱ ሲመጣ ያ የእግዚአብሔር ድምፅ የእግዚአብሔር ድምፅ እንደሆነ የሚለይ ሰው ነበር። ትዝ ይላችሁ እንደሆነ ጴጥሮስ እንደዚህ አለ፣ አንተ የሕይወት ቃል አለ፣ ከአንተ ወዴት? አንተ የሕያው የእግዚአብሔር discern የማድረግ አቅም ነበራቸው። ተጠርተዋል፣ አዎ። ድነዋል፣ አዎ። አገልጋዮች አዎ። ግን ከዚህ በላይ ምን አይነት ሰዎች ናቸው? ንቁዎች ናቸው። ይህንን ሀሳብ በብዙ እንድናይ ሕዝቅኤል ምዕራፍ 37 ላይ ልወስዳችሁ እፈልጋለሁ። ከዛ እንጨርሳለን። የሚቀጥለውን የሚቀጥለው ሳምንት እናወራለን። ሕዝቅኤል ምዕራፍ 37 ላይ ሄዳችሁ ስትመለከቱ አንድን ነገር ማየት እንችላለን። ለእግዚአብሔር ቃል ንቁ የሆኑ አማኞች የተሃድሶ ምክንያቶች ናቸው። ይኸውላችሁ የመጀመሪያው ያልኳችሁ የተለወጡ ሰዎች፣ የተነኩ ሰዎች ለእግዚአብሔር ድምፅ ንቁዎች ናቸው አልኳችሁ። እነዚህ ንቁ የሆኑ ሰዎች ደግሞ የተሃድሶ ምክንያት ናቸው። የምን ምክንያት ናቸው? ሲተሃድሶ በሕዝቅኤል ምዕራፍ 37 ላይ መጽሐፍ ቅዱሳችን እንዲህ ይላል። ሕዝቅኤል ነው የሚናገረው። የእግዚአብሔር እጅ በላዬ ነበር፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከልም አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። ይገርማል። ምዕራፍ 37ን በምታዩበት ጊዜ ምዕራፍ 37 ምን አይነት ምዕራፍ ነው ካላችሁ፣ ምዕራፍ 37 ሕዝቅኤል አሁን የሚያወራልን ይህ የተለወጠ ሕዝቅኤል፣ ይህ የእግዚአብሔር ምርጥ የሆነ የእግዚአብሔር ነቢይ የሆነ ሕዝቅኤል ምዕራፍ 37 ሕዝቅኤልና እግዚአብሔር ሲያወሩ እየሆነ ያለው ነገር እንዲህ ነው። የመጀመሪያው ነገር ምንድነው? እግዚአብሔር ምንን ይህን ተው በቃ በድምፅ። የመጀመሪያው ነገር ምንድነው የሆነው? ምዕራፍ 37 ላይ የሆነው ነገር ምንድነው? የደረቁ እግዚአብሔር አንድ ለእግዚአብሔር ድምፅ sensitive የሆነ ሰው፣ ንቁ የሆነን ሰው እግዚአብሔር ወዴት ይወስደዋል? ወደሆነ ወደ ራእይ ከፍታ ይወስደዋል። ወደ ራእይ ከፍታ ይወስደዋል። ወደ ምንድን ነው የወሰደው?
ወደ ራእይ ከፍታ።
ብዙ ሰዎች አሉ፣ በዛ ዘመን ያሉ ነቢያት አሉ። ይህ ሰውዬ ግን ለእግዚአብሔር ድምፅ በጣም sensitive ስለነበር እግዚአብሔር መጣ፣ ወደ እሱ መጣና ማታ ላይ ወደ የት ወሰደው? ወደ ራእይ ከፍታ፣ ወደ ህልም ከፍታ አይደለም፣ ወደ ራእይ ከፍታ ወሰደው። እግዚአብሔር ያናግረው ጀመር። እግዚአብሔር ሲያናግረው የመጀመሪያው የምንመለከተው ነገር ምንድን ነው? ይሄ ወደ ራእይ ከፍታ የሄደ ሰው የመጀመሪያ ያየው ነገር አጥንቶች ተበታትነው፣ የደረቁ አጥንቶች፣ የሆነ ሸለቆ ይታየው ጀመር። ሸለቆ ይታየው ጀመር። የደረቁ አጥንቶች ይታየው ጀመር። የደረቁ አጥንቶች ብቻ አይደለም። የደረቁ አጥንቶቹ ምን ሆነው ነበር? ተበታትነው ነበር፣ ተከፋፍለው ነበር፣ ተበታትነው ነበር። የተበታተነ አጥንት ተስፋ የሌለበት፣ ምንም ቢታይ የማያምር ነገር በራእይ ከፍታ ላይ ሆኗል። በጣም እንድሰሙኝ እፈልጋለሁ። ተኩል ላይ ነው የምጨርሰው። እግዚአብሔር ምን አለው? ትንቢትን ተናገርባቸውና ቃልን ተናገርባቸውና አሁን የምታየው ይህ አጥንት ምን መሆን ይጀምራል አለው? ወደ ህይወት ይመጣል። ቃልን ተናገር፣ ትንቢትን ተናገር፣ አውጣባቸው፣ እኔ የምልህን ተናገር። አንተ እንድሰማኝ እፈልጋለሁ። ሕዝቅኤል እንድሰማኝ የምፈልገው ነገር አንተ እንድትናገረው የምፈልገው ቃል አለ።
ወደ ራእይ ከፍታ ወስጄሃለሁ። ቃል እንድትናገር እፈልጋለሁ። ትንቢት እንድትናገር እፈልጋለሁ። ትንቢትን ስትናገር፣ እኔ የምነግርህን ስትናገር፣ እነዚህ አጥንቶች ምን ይለብሳሉ? ስጋ ይለብሳሉ። ስጋ ለብሰው ምን ይሆናሉ? ሰራዊት ይሆናል፣ አንድ ይሆናሉ።
አሜን።
ከዛ ደግሞ ወረድ ብላችሁ ስታዩ አሁንም ሕዝቅኤል ጋር እግዚአብሔር ደግሞ መጣ። ሕዝቅኤል ጋር መጣና አሁን ደግሞ ምን አለው? ይሁዳንና አብረው የተባበሩትን እንዲሁም ደግሞ ዮሴፍንና ዮሴፍ ምናሴንና አብረው የተባበሩትን እነርሱን ሁለት የተለያዩ ዮሴፍና ይሁዳ የማን ልጆች ናቸው? የያዕቆብ ልጆች ናቸው አይደል? ከያዕቆብ ደግሞ የወጡት እነሱ ምን ሆነዋል? ነገድ ሆነዋል። ይሁዳ አራተኛው ልጅ ነው። ይሁዳ ስንተኛው ልጅ ነው?
አራተኛው።
አራተኛው ልጅ ነው። በዚህ በአራተኛው ልጅ ያዕቆብ ሄዳችሁ መጽሐፍ ቅዱሳችሁን ዘፍጥረት ላይ ሄዳችሁ በምታዩበት ጊዜ፣ ዘጸአት ላይ ሄዳችሁ በምታዩበት ጊዜ ያዕቆብ ምን ሲያደርግ ታያላችሁ? ሲመርቃቸው ታያላችሁ። ምን ሲያደርጋችሁ ታያላችሁ? ሲመርቃቸው ይሁዳን እንዲህ ብሎ መረቀው፣ አንተ ገዢ ትሆናለህ። አንተ ምን ትሆናለህ? እንዲሁም የጠላቶቻቸውን አንገት ምን ታደርጋለህ? አናቂ ትሆናለህ፣ ታዳጊ ትሆናለህ። ኃይል፣ ግዛት፣ dominion አንተ ዘንድ ነው ያለው ብሎ ያዕቆብ በዕድሜው የመጨረሻ ዘመን ላይ ምን ሲያደርገው ታያላችሁ? ሲመርቀው ታያላችሁ። ስለዚህ ይሁዳ የገዢነት መንፈስ አለበት። የምን መንፈስ አለበት?
የገዢነት።
እንዲሁም ደግሞ የዮሴፍ ቤት የምንለው አለ። የማን ቤት የምንለው አለ?
ዮሴፍ።
የያዕቆብ ነገድ በሁለት ተከፍሏል። በስንት ተከፍሏል?
በሁለት።
ሁለት ሰዎች አንድ ላይ ሁለት ነገዱ 12ቱ ሰዎች ስድስት በዚህ በስድስት በዚህ ሆነው ተከፋፍለው ምን ሆነዋል? ባላንጣዎች ሆነዋል። ምን ሆነዋል? ተከፋፍለዋል። የአንድ አባት ልጆች ናቸው። አባታቸው ያዕቆብ ነው። ሁሉም ቃል አላቸው። እስራኤልን represent የሚያደርጉ ናቸው። የእግዚአብሔርን ሀሳብ represent የሚያደርጉ ናቸው። ግን የአባት ልጆች ለሁለት ተከፍለዋል። ይሰማችኋል? የአባት ልጆች ለስንት ተከፍለዋል? እስኪ ሁለት ነው። Group ፈጥረዋል። የዮሴፍ group የሚባል አለ። ሄዳችሁ ስታነቡ እንዲህ ይላል መጽሐፍ ቅዱሳችን። የሰው ልጅ ሆይ፣ ቁጥር 15 ላይ፣ የሰው ልጅ ሆይ አንድ በትር ወስደህ የይሁዳና የተባባሪዎቹ የእስራኤላውያን ብለህ ጻፍበት። የይሁዳ የተባባሪዎቹ የእስራኤላውያን ብለህ ጻፍበት። ከዚያም ሌላ በትር ወስደህ የኤፍሬም የዮሴፍና የተባባሪዎቹ ብለህ ምን አድርግበት? ጻፍበት ካለ በኋላ እንደ አንድ በትር የሆኑ ዘንድ በእጅ ደግሞ አጋጥመህ ያዛቸዋል። ስንት እንዲሆኑ? አንድ ይሆኑ። አሁን እላይ ላይ ሄዳችሁ ስትመለከቱ የደረቁ አጥንቶች አሉ። ምን የሆኑ አጥንቶች አሉ? የደረቁ አጥንቶች፣ ተስፋ የሌላቸው የተበታተኑ አሉ። ሰው expect የማያደርግባቸው፣ ሰው ተስፋ የማይጥልባቸው፣ ህይወት የሌላቸውን ነገሮች እግዚአብሔር መጣና ይገጣጠመዋል። ምን ይሆነዋል?
ይገጣጠም።
የተበታተኑት አንድ ላይ ይሆኗል። የተበታተኑት አጥንቶች ይሰባሰቡና ምን ይሆኑ? አንድ ሰራዊት ይሁኑ። ስንት ሰራዊት ይሁኑ? እግዚአብሔር እዛው መጽሐፍ ላይ በራእይ ከፍታ የወሰደውን ይህንን ሕዝቅኤል ደግሞ አሁን ደግሞ ምን ይለዋል? በይሁዳና በዮሴፍ መካከል ምን አለ? ልዩነት አለ። የአባት ልጆች ናቸው። የአንድ አባት ልጆች ናቸው። አባታቸው ያዕቆብ ነው፣ ግን ይባላሉ። አንድ ሀገር ነው ያሉት፣ ግን ይናናቃሉ። በሁለቱ መካከል ጠላትነት አለ፣ ፉክክር አለ። ስለዚህ እግዚአብሔር በራእይ ከፍታ ላይ ላለው ለወሰደው ለዚህ ለሕዝቅኤል መጣና እንደዚህ አለ። ሕዝቅኤል ሆይ ስማኝ አለ። አሁን የምነግርህ ነገር አለ። እነሱ ጻፍባቸውና በትሩ ላይ ሁለት በትር አዘጋጅ። በትሩ ላይ አንደኛው በትር ላይ ይሁዳ ተባባሪዎቹና እስራኤል ብለህ ጻፍ። በአንደኛው በትር ላይ ደግሞ ዮሴፍ ተባባሪዎቹ ብለህ ደግሞ ጻፍና ከዛ እነዚህ ሁለት የተለያዩትን ሰዎች ሁለት የተለያየውን በትር ምን አድርገዋል? አጋጥመዋል። ከዛ ወረድ ብላችሁ ስታዩ ስታነቡ መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ቃል እንዲህ ይላል፣ እኔ አምላካቸው ምናቸው ሆናለሁ፣ ንጉሳቸው በቤተ መቅደስ ውስጥ እገኛለሁ። ዳዊትም ደግሞ ምናቸው ይሆናል አለ፣ ንጉሳቸው ይሆናል። አንድ ሆነው ይገዛሉ አለ። ስንት ሆነው ይገዛሉ?
አንድ ሆነው።
እስቲ አንድ ሆነው።
አንድ ሆነው።
አሁን መጽሐፉ የተለወጠ ሰው ነው እያወራችሁ ያለ። የተለወጠ ሰው በእግዚአብሔር presence ውስጥ በሚሆንበት ጊዜ እንዲህ መሆን ጀመረ። የሆነው ነገር ሁለት አይነት ነገር ነው። አንደኛ ተስፋ የተቆረጠበት ነገር፣ የሞተው ነገር ወደ ህይወት መምጣት ጀመረ። ሁለተኛው ሀገራዊ የሆነ መልእክት ነበር። ሀገራዊ የሆነ መልእክት ደግሞ የተከፋፈሉ መንግስታቶች፣ የተከፋፈሉ ወንድማማቾች፣ የተከፋፈሉ የአንድ አባት ልጆች ናቸው። አንድ ሀገር የሚኖሩ ናቸው። ግን እግዚአብሔር ምን አለ? እነሆ አንድ አጣብቃቸዋለሁ አለ። ዛሬ መልእክት አለ። ዛሬ የትንቢት ቃል አለኝ። በሀገሬ ኢትዮጵያ ላይ የተለያየ በትር በኢየሱስ ስም ይገጠማል፣ ይገጠማል። በትንቢት ከፍታ ውስጥ ላለን፣ በእግዚአብሔር ሕልውና ውስጥ ላለን፣ በራእይ ከፍታ ውስጥ ለምትሆኑ፣ እግዚአብሔርን ለምታዩ ሰዎች እናንተ ተስፋ መቁረጥ አይታያችሁም፣ ለቅሶ አይታያችሁም፣ እንባ አይታያችሁም፣ አንገት ማጎንበስ አይታያችሁም። ድል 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 ይሸታችኋል፣ ድልን ታያላችሁ። ሕዝቅኤል ያደረገው ነገር እንደዚህ ነው። በዛ ከፍታ ላይ ሆኖ ሁለት ስራ መስራት ጀመረ። የመጀመሪያው ስራ አጥንቶችን ሰብስቦ ስጋ አስለብሶ ንፋስን ከሰሜን ከምስራቅና ከምዕራብ አስመጥቶ አዲስ ሰራዊት ማስነሳት ነበር። ሰራዊት ላይ አልቆመም። ሀገር ተታረቀ። ሀገር አንድ ሆነ። እግዚአብሔር ቃል አወጣ። ሁለት በትሮች አንድ ሆኑ። ሁለት የተቃረኑ አንድ ሆኑ። ሁለት የተራራቁ አንድ ሆኑ። ሁለት የተጣሉ አንድ ሆኑ። የአንድ አባት ልጆች አንድ ላይ ማዕድ ላይ መቀመጥ ጀመሩ። እግዚአብሔር በኢትዮጵያ እንዲህ ያደርጋል።